ታሪክ ውስጥ በአዲስ አበባ ኦሮሞ ከተነቀለበት ቀዬ ላይ ሐውልት ቆሞለታል። ማንም አልተቃወመም ይሄንን ጉዳይ። ይሄ እንግዲህ በዳይ ነው፣ የኦሮሞ ህዝብ ታሪካዊ በደል ያደረሰብኝ ነው ብሎ የሚያምነው መሪ ነው። እና የተበደለው ህዝብ፣ በጨለንቆና በአኖሌ ላይ የተበደለው ህዝብ ማስታወሻ ለዚህ ቢያቆም ጉዳቱ ምንድን ነው? ኢትዮጵያ ላይ ነው እንዴ የተጀመረው ይሄንን ነገር ማድረግ፣ ወይ ደግሞ የኦሮሞ ህዝብ ነው ይሄንን ማስታወሻ ማስቀመጥ የጀመረው? ምንድን ነው ችግሩ ይሄ? እስኪ።
ጥሩ ጥያቄ ነው። መጀመሪያ ወደ ትንሽ ልመለስና ወደኋላ አንተም በደንብ እንደጠቀስከው ሁሉ የአርሲን ህዝብ memory እና ማስታወሻ የሚያደርገው እነዚህ የገደሉ ሰዎች በ6,000 ፈረስ ማክበር ብቻ ሳይሆን እነዚህን ወንጀል የፈጸሙ ሰዎች ስማቸው በትምህርት ቤት ላይ መኖሩን ነው። ልንገር እንግዲህ በመጽሐፍ በጻፍኩት ውስጥ አሰላ ስትሄድ ነው እንግዲህ ድሮ ነው የምነግርህ። አሰላ አሁን ሳሁን ለውጦ ይሆናል። እኔ በትምህርት በነበርኩበት ጊዜ አሰላ ስትሄድ የመጀመሪያው የምታገኘው ራስ ዳርጌ ሁለተኛ ደረጃ ይባላል። ይህ ራስ ዳርጌ 20 ኪሎ ሜትር በሚሆን ቦታ አካባቢ አኖሌን እጅና ጡት የቆረጠ ነው። እንግዲህ high school ነው። እንግዲህ አንድ high school ነው ያለው። ከዚያ ስታልፍ ወደ ስትሄድ ቀዳማዊ ኃይለ ሥላሴን ነው። ከዛ ወደ ላይ ስታልፍ ራስ ዳርጌ ሆቴል ነው። ከዛ ወደ ላይ ስታልፍ የራስ ዳርጌ አንደኛ ደረጃ ነው። አየህ እንግዲህ የ memory ውን ነው ማለት ነው። እንግዲህ ነፍጠኛው አገሩን የሚያየው ይህ እንግዲህ የኛ አገር ነው፣ የፈለገውን መጥራት እንችላለን ነው የፈለገውን ነገር። እሱ ብቻ አይደለም። አንድ ለ history ለ record ልናገር። በ1974 አካባቢ ለመጀመሪያ ጊዜ አንድ የኦሮሞ አስተዳዳሪ ለአርሲ ሀገር እንዲሾም የካዱ ሰራተኞች lobby አድርጎ ነበረ። Lobby ሰውየው እንግዲህ አቶ ተስፋ ቡሼ ይባላሉ። እኛ እናንተ አታስታውሱም። አሁንም ሰውየው የት እንዳሉ አላቅም። የተማሩ ሰው ናቸው ይባላሉ። ሰውየው ከወለጋ ነው፣ ኦሮሞ እና ሲሾሙ እንግዲህ በአርሲ ውስጥ ምናልባት እንደሚታውቁት majority ው ኦሮሞ ብቻ ሳይሆን 95 90 ኦሮሞ ብቻ ነው እንግዲህ ያለው ሲደመር። እነዚህ ምንድነው ያሉት? ይህን ሰውዬ እጁን አስረው መኪና ውስጥ አስቀምጠው ጋላ አይገዛንም ብሎ አዋሽ በኋላ መለሱት። አዋሽ ማዶ ማለት እንግዲህ አርሲ የነሱ ሀገር ነው። እንግዲህ ሰውየው ኦሮሞ ነው፣ ጋላ አይገዛንም ብሎ የመለሱ ጉዳይ ነው። ይህ እንግዲህ ያለው ሁኔታ ነው የሚያመለክተው። ይህንን በሚመለከት ትልቅ ጥያቄ ያለው በኢትዮጵያ historiography ያለው ምንድን ነው? እንደምታውቀው ኢትዮጵያ አንድ official history ምንድን ነው? ኢትዮጵያ 3000 ዓመት ታሪክ አላት። ኢትዮጵያ ደግሞ ጣሊያንን አሸንፋ፣ በአድዋ ጣሊያንን አሸንፋ፣ ይህ እንግዲህ የአድዋ ጦርነት የኢትዮጵያ ብቻ ሳይሆን የዓለምም ነፃነት ነው እያሉ ነው። እንግዲህ ይህ official historiography ነው። እሱ ብቻ ሳይሆን ኢትዮጵያ ነፃ ነበረች ስትል ጥያቄ የምንጠይቀው ማን ነው ነፃ የነበረው ነው። እንግዲህ እንደተናገርነው ነፃነቱ የማን ነበር ነው። ከዚህ በፊት ደግሞ ሲነገር የነበረው የ narratives ምኒልክ የኢትዮጵያን ነፃነት አከበረ፣ ግን ኦሮሞዎች የሚሉት የእኛ ነፃ አልነበርንም። Internal colonialism ብቻ ሳይሆን colonialism ነው። በቀደም ለታ እድል ሰጥተን በደንብ ስለ colonialism የኢትዮጵያ empire ምን አይነት colonialism እንደሚያደርግ ተናግረናል። አሁን ምንድን ነው በአዲስ አበባ አካባቢ የተተከለው በኦሮሞ አጽም ላይ ነው፣ በኦሮሞ መሬት ላይ ነው። እንግዲህ እንደምታውቁት በዚያ የነበሩ ሰዎች 30 100 100 ከዛ እንዲሄዱ ተደርገዋል። ኦሮሞዎቹ ሳይፈልጉ የገደላቸውን ሰዎች እዛ እንዲያከብሩ አድርገዋል። አሁን ምንድን ነው በእነሱ አካባቢ አንድ ታሪክ ብቻ እንዲኖር ነው የተፈለገው። Official history። Official history ምንድን ነው? ኢትዮጵያ ነፃ ነበረች። የኢትዮጵያ ንጉሰ ነገስት አገሪቷን ከጠላት ጠብቆ የምናከብረው እሱን ብቻ ነው። ከሁለተኛ ነገር ደግሞ እንደምናየው በ1936 ግነ ግራዚያኒ የኢትዮጵያ ውስጥ ያሉትን እንቅስቃሴዎች የጀመሩትን ሰዎች ሲገሉ ሐውልት መስርተንላቸዋል። ስለዚህ እነሱ የሚሉት የሚፈለገው የነጨው እንጂ በኢትዮጵያ ውስጥ የተደረገውን አናውቅም ነው። Colonialism የሚሉት ወይንም ጠላት የሚባለው ፈረንጅ የመጣ እንጂ አባሻ ያደረገው እንደ ፕሮፌሰር ሕዝቅኤል እንዳለው ሁሉ የአገር መገንባት ነው። የአገር መገንባት ማለት ደም ሊፈስ ይችላል፣ ብዙ ሰው ሊሞት ይችላል። እንግዲህ ይሄ ሊሆን አይችልም የሚባል ነው። እንግዲህ በእውነት ለመናገር ከሆነ ኦሮሞውን ይህንን 12,000 ሰዎች የሞቱበትን ካላከበርክ የ memory ውን መሳደብ ይመጣል። እኔ አንድ ትልቅ ሽማግሌ አነጋግሬ ነበረ።
ሌንጂሶ የሚባል ጀግና አለ። ሌንጂሶ እንግዲህ የጦርነቱ መሪ ነው። አንድ ትንሽ ሐውልት አድርጎላቸዋል። እንግዲህ ይህ ሰውዬ ከምኒልክም ጋር አይወዳደርም በጀግንነቱ፣ ከማንም ጋር፣ ከጎበናም ጋር። ምንድነው ያለው? እኛ መብት ብናገኝ ኖሮ አለ፣ መብት ብናገኝ ኖሮ ለሌንጂሶ በጭላሎ ላይ ትልቅ ሐውልት አድርገን ዓለም በሙሉ እንዲያይ ነው የምናደርገው አለ። ይህንትን ብቻ ሳይሆን እንግዲህ ይህንን ለፖለቲካ ነገር እንኳን አንዳንዶቹ ቢጠቀሙም ኦሮሞዎቹ እንግዲህ ትልቅ memory ነው። እንግዲህ እያንዳንዱ ህዝብ፣ ትልቅ ህዝብ place of memory ነው ያለው። Place of memory ማለት አንደኛ ሰው memory ያለበት እንደ ኦዳ pilgrimage የሚደረግበት፣ ደግሞ ትልቅ ህዝብ ትልቅ sacrifice ያደረገበት የሚከበርበት ሁኔታ ነው። እንግዲህ እነሱ ይህንን እንዳይደረግ የሚያደርጉት ከዚህ በፊት እንዳልነው ሁሉ ኢትዮጵያ legitimate ያለው አንድ history ነው። ኢትዮጵያ አንድ ናት። ህዝቡ ሁሉ እንግዲህ የተዋጋው ጣሊያንን ነው። እንግዲህ ይህንን የውስጡን አንናገርም። ይሄማ እንግዲህ አንድ የሀገር ውስጥ ነው የሚባል አይነት ነው። እንግዲህ ታሪክን በምናይበት ጊዜ ይህንን የምናየው በሰፊ አድርገን ስናይ የኦሮሞ ህዝብ memory ው፣ ስቃዩ የሚያስታውስበት። ኦሮሞ በነገራችን ላይ እኛ ሰዎችን አንጠላም። ዶክተር ኃይሌ ያልገባቸው ነገር ቢኖር እኛ በረጅም ይሄን ሁሉ ስንጽፍ አንድ መጥፎ ቃል ተጠቅመን አናውቅም። እኔ እንግዲህ ለ30 ዓመት ነው የምጽፈው ከ bachelor ጀምሬ። ስለ አማራ ባህል፣ ስለ አማራ ህዝብ ታሪክ የሚያንቋሽሽ አንድም ነገር ተናግረን አናውቅም። ምክንያቱም ethics አለን፣ safuu ነው የምንለው፣ ይህን አለን። እንግዲህ እነሱ ግን ይህንን የተደረገውን ነገር ሰው የተቀበለውን ሁሉ ያለውን ሁሉ አይደረግም። እኔም እንግዲህ አልሰማሁም። እንግዲህ አንድ ምሁር personally የማውቃቸው ሰው እንግዲህ ይህ የጦርነት ስልት ነው ሲሉ በጣም ያሳዝናል። በጣም የሚገርመው ነገር ቢኖር ይህን አይነት አስተሳሰብ ያላቸው ከደቡብ የመጡ ናቸው። አንዳንዶቹ assimilate የሆኑ፣ ራሳቸው ቋንቋቸው የጠፋ፣ መሬት የተወሰደባቸው፣ እንዳላችሁት ቤተሰቦቻቸው የተገደሉት ሰዎች ናቸው። ለምሳሌ ጉራጌን ስንወስድ አማሎ የተባለው ጉራጌ ራስ ዳርጌ እነሱን ጨፍጭፎ ነው ያለፈው። ሲሄድ፣ ወደ ደቡብ ሲሄድ ጉራጌን ይዞ ነው ያለፈው። እንግዲህ ከዚያም ወደ ከምባታ፣ ከዚያም ወደ ወላይታ ሄደው እንግዲህ እነሱ መናገር የሚፈልጉ selective memory ን ነው። ለምሳሌ በቀደም ለታ ዶክተር ላሬቦ ሲናገር ምኒልክ ጦናን እንዴት አድርጎ እንደሾመው እንጂ አንተ አሁን የጠቀስከውን 18,000 ሰዎች መያዛቸውን ልጆችን ሰብስቦ ለማከፋፈል፣ አንድ እኔ በመጽሐፌ ውስጥ የጠቀስኩት አንድ ነገር አለ የሚያገርመው። አንድ ቨርድሬም une expédition avec ንጉስ የሚባል መጽሐፍ ጽፎ ነበረ። እዛ ነበር ማለት ነው። ምንድነው ያለው? ህፃናትን ከእናት ጀርባ ነጥቆ የወሰዱት ነው። ህፃናትን ነው፣ ትልቅ ሳይሆን። እሱ ብቻ ሳይሆን ለነጮች ሚስት ያከፋፍሉ ነበር። እኔ አምስት ባሪያዎች ተሰጥቶኝ ከዚያ ከተያዙት፣ ምክንያቱም ይሄ ኢትዮጵያ ባህል ነው እና እነዚህን አምስት ባሪያዎች እንሰጣለን ብሎ gift ሰጥቶኝ እነሱን ካሰራ በኋላ አምስቱን ባሪያዎች ሲሄድ ለሌሎች አውሮፓውያን ሰጥቼ የተመለስኩ ይላል። እነዚህ እንግዲህ ይህንን ታሪክ መናገር አይፈልጉም። እኛ የምንለው ጋራ ያለንን ታሪክ እናከብራለን። እኛ uniquely እኛን የሚመለከትን ታሪክ ኦሮሞ ህዝብ እንዲያሳድግ፣ ባህሉ memory ውን እንዲኖረው ሐውልቱ መደረግ አለበት። እኛ የምንለው በእኔ በኩል የማየው ግራዚያኒ እና ራስ ዳርጌ መካከል ልዩነት አሉ ብዬ አላምንም። በአርሲ ውስጥ 12 ሰዎች የሞቱት alien forces ጠላቶች መጥተው አገሩን እንዳይዙ ሲከላከሉ ነው የሞቱት። እንግዲህ በግራዚያኒ አካባቢ የሞቱ ሰዎች መብታቸው ነው፣ ለነጻነት እናከብራቸዋለን። ምክንያቱም የጣሊያን fascist force ለመቋቋም ሲሉ የሞቱ ስለሆነ ሐውልታቸውን ብናከብር ብናደርግ ምንም አያስደንቅም። ለምን በአርሲ ውስጥ ለሞቱት፣ ጨለንቆ ውስጥ ለተጨፈጨፉት፣ ለሞቱት፣ ጨለንቆ ትልቅ ብዙ ሰው ነው የሞተው፣ ከ1,000 ሰው በላይ ነው የሞተው። ጦርነቱ እንደ አርሲ ረዥም ባይሆንም ምክንያቱም ኤሚር አብዱላሂ ያለው 1,000 ጠመንጃ ገደማ ነው። 500 ብቻ ነው የስራ ነበረው። እነሱ ደግሞ ከ20,000 በላይ ነበራቸው። በዚህ መካከል እንግዲህ ጦርነቱ 3 ቀን 4 ቀን conventional ሊኖር አይችልም። በጥቂት ጊዜ ሊያልቅ ይችላል። ግን የሞተው ደም ዶክተር ሕዝቅኤል እንዳለው ሁሉ አንዳንድ ሰዎች ሲናገሩ ደሙ እስከ ወንዝ ይፈስ ነበር ይባል ነበር። ደም ወደ ወንዝ፣ ምክንያቱም እነዚህ ሰዎች የሞቱት በአንድ ቦታ ነው። አንድ ቦታ 1,000 ሰው ሲሞት ደሙ ምን ይመስላል? በጠመንጃ ስንት ስትል፣ ስለዚህ ሰው አይሞትም፣ ምንም አልተደረገም። እንዲያውም ምኒልክ ከአብዱላሂ ነፃ ሊያደርጋቸውን የመጣ ብሎ ሲሉ በጣም የሚያስቅና በጣም የሚያስቅ ነው። እነሱ አብዱላሂ ላይወዱ ይችላሉ፣ ግን ምኒልክ ለማንንም ነፃ ለማውጣት አልመጣም። ራሱ colonize ለማድረግ ነው የመጣው። ስለዚህ በእኔ በኩል በአኖሌም የተደረገው ሐውልት፣ በጨለንቆ የሚደረገው memory፣ የህዝቡን memory ማድረግ እንዳለመጠበቅ በጣም ጥሩ ነው ብዬ ነው። ይህንን ማለት እንጠላለን፣ ጦርነት እናደርጋለን እንዲህ የሚባል ነገር አይደለም። እነሱ ምንድን ነው የሚሉት? ሌላ ሰው እንትን ያደርጋል ነው። እኛ ይህን memory ይዘን ነው ቆየ ነው። አባቶቻችን እናቶቻችን አማራ እንድንጠላ አልነገሩንም። እኔ የተወለድኩት በመጽሐፍ የደረደርኩት 4-5 ኪሎ ሜትር ባለው ቦታ ነው። ኢተያ ነው የተወለድኩት። ኢተያ ማለት የአኖሌ ቦታ ነው። እንግዲህ ሰው ሁሉ ይህን memory ይዞ አማራን እንግደል፣ አማራን እናድርግ የሚል አይነት ነገር ነው። ሁለተኛ ነገር ደግሞ የሚያሳዝነው ይህን ሁሉ ሲክዱ አርባ ጉጉ አካባቢ ይህ መንግስት ሲመጣ አንዳንድ ግጭት ነበረ። እነሱን genocide ብሎ ያወራሉ። እንዲያውም አንድ የሰማውን ነገር ቢኖር አንድ ሰውዬ በአማራ ላይ ይህ መንግስት ከመጣ በኋላ የሚደረገውን genocide መጽሐፍ እየጻፈ ነው ወይም article እየጻፈ ነው። ግን ይህንን ያለውን መረጃ genocide አይሉም። ግን በእነሱ በኩል በ community በኩል የነበረውን ግጭት አማራ 12,000 ሰው የተገደለበት ቀን አልነበረም። ይህ መንግስት ከመጣ የአማራ ህዝብ መብቱ ተነጥቆ ይሆናል፣ ተሰደዋል፣ ተጨቁነዋል። ግን ትግሬ አማራን 10,000 ሰው፣ 5,000 ሰው፣ 4,000 ሰው በአንድ ቀን የገደለ ቦታ አልነበረም። እንግዲህ ይህንን የገደሉ በመጽሐፋቸው ላይ የተጻፉት genocide አይደለም፣ memory የለም ሲሉ ራሳቸው ደግሞ ይህ መንግስት genocide አድርጎብናል ብሎ ሲያሉ በጣም የሚገርም ነው። ስለዚህ ይህ እንግዲህ double standard ነው። እንግዲህ እኛ ያደረግነው ነገር ሀገር ለመገንባት ነው። እዚህ ያለው ነገር እንግዲህ genocide ነው። አሁን የትግራይ መንግስት የሚያደርሰው genocide ነው ሲሉ ትንሽ የሚያሳፍር ነገር ነው።